ዛሬ በአራዳ Recaps ከላይ ፍቅር ከስር ደግሞ ጥልቅ ቁስል ያለበትን Remember Me የተባለውን ፊልም እንመለከታለን። አንድ ወጣት ከሀብታም አባቱ ጋር ያለው ጦርነት፣ በአንዲት ሴት ላይ የተጠነሰሰው መርዛማ በቀልና የሁለቱ ስብርባሪዎች መገናኘት። ይህንን ፊልም እስከ መጨረሻው ካላያችሁት ለምን ሕይወት አጭር ናት እንደሚባል በፍጹም አይገባችሁ። አብራችሁን ቆዩ። ታሪካችን የሚጀምረው በ1991 ዓ.ም በኒውዮርክ ከተማ ቀዝቃዛና ጭጋጋማ በሆነው ምሽት ነው። የ11 ዓመቷ አሊ ከእናቷ ጋር የምድር ውስጥ ባቡር ጣቢያ ውስጥ ቆመዋል። ድባቡ ሰላማዊ ቢመስልም ባቡሩ ሲመጣ የሚፈጠረው ንዝረት ግን የሚመጣውን አደጋ የሚያበስር ይመስላል። በድንገት ሁለት ወንበዴዎች መጥተው እናቷን በልጅቷ ፊት በጥይት ይገድሏታል። አሊ እናቷ ስትወድቅ ደሟ መሬት ላይ ሲፈስ እያየች በድንጋጤ ድንጋይ ሆና ትቀራለች። በዚህ ሰዓት ፖሊሱ አባቷ ኒል ሲመጣ ልጁን በሐዘን አቅፎና እናቷ በሞተችበት ደም ውስጥ የወደቀውን ቀለበት አንስቶ ለልጁ ሲሰጣት እናያለን። ይህ ትዕይንት አሊ ለምን ሕይወትን በስጋት እንደምትመለከትና ለምን ለሰከንድም ቢሆን ለብቻዋ መሆን እንደማትፈልግ መሰረት ይጥላል። ታዲያ ከ10 ዓመት በኋላ በ2001 ዓ.ም ታይለርን አፓርታማ ውስጥ ቁጭ ብሎ በረጅሙ ሲያጨስ እናገኘዋለን። ታይለር ፀጉሩ የተዝረከረከ፣ ኑሮ የሰለቸው ግን ንባብ የሚወድ ወጣት ነው። ታላቅ ወንድሙ ማይክል በ22 ዓመቱ ራሱን በመግደሉ ታይለርን ክፉኛ ሰብሮታል። ሀብታም አባቱ ቻርልስ ደግሞ ለወንድሙ ሞት ተገቢውን ሐዘን አልገለጸም ብሎ ስለሚያስብ ታይለር አባቱን ክፉኛ ይጠላዋል። በየቀኑ ወደ ወንድሙ መቃብር እየሄደ የሚያወራው ወሬ እንዲሁም በደብተሩ ላይ የሚጽፋቸው ነገሮች በውስጡ ያለውን ጥልቅ ብቸኝነት ያሳዩናል። በዚህኛው ደቂቃ ላይ የምናየው ቀዝቃዛ ሰማያዊ ወይንም cold blue መብራት የታይለርን ስሜታዊ ቅዝቃዜና ከአባቱ የሀብታም ዓለም ጋር ያለውን መለየት ያሳየናል። ታዲያ ታይለርና ጓደኛው አይደን አንድ ምሽት በኒውዮርክ ክለብ ውስጥ ሲዝናኑ ቆይተው አንድ ሰው ሌላ ሰው ሲደበድብ ያያሉ። ታይለር ያላወቀውን ሰው ለመርዳት በጀግንነት በድንገት ድብድብ ውስጥ ይገባል። ነገር ግን በዚህ መሃል ፖሊሱ ኒል ወይንም የአሊ አባት መጥቶ ታይለርን በኃይል ከደበደበው በኋላ ያስረዋል። ታዲያ በነጋታው አባቱ ቻርልስ በገንዘብ ሁለቱንም ቢያስወጣቸውም ታይለር ግን የአንተ እርዳታ አያስፈልገኝም ብሎ አባቱን ያዋርደዋል። የታይለር ፊት በቁስል ተሞልቶ ቤት ሲቀመጥ አይድን አንድ መጥፎ ሐሳብ ይዞ ይመጣል። አሊን ትምህርት ቤት ውስጥ ከአባቷ ከፖሊሱ ጋር ስላያት አንተ ስማ፣ አሊ የምትባለውን ልጅ አወካት? እኛ ትምህርት ቤት ያለችው ቀይዋ ልጅ አባቷ እኮ ያ ደብድቦ ያሰረን ፖሊስ ነው። ሂድና ይኸውልህ በፍቅር ጥመዳትና አባቷን እንበቀል ብሎ ታይለርን ያሳምነዋል። ታይለር መጀመሪያ አካባቢ ባይፈልግም ነገር ግን መጨረሻ ላይ ይቀበለዋል። ከዛም ታይለር አሊን ቀርቦ ካወራት በኋላ ለራት ይጋብዛታል። አሊ ምግብ አዛ ስትጀምር ከጣፋጩ ወይንም dessert ትጀምራለች። ታይለርም ግራ ተጋብቶ ለምንድን ነው ከ dessert የምትጀምሩ ሲላት በየትኛው ሰከንድ እንደምሞት ስለማላቅ መጨረሻ ላይ መድረስ እፈልጋለሁ ትለዋለች። የታይለር የውስጥ በቀል በዚያ ሰከንድ መቅለጥ ይጀምራል። አሊ ልክ እንደሱ የተሰበረች ነፍስ መሆኗን ይረዳል። በዚህ መሃል የታይለር ትንሽዬ እህት ካሮላይን የምትሰራቸው ስዕሎች የቤተሰቡን ስብርባሪ ለመጠገን የሚደረግ ጥረት ተምሳሌት እንደሆኑ እናያለን። ታዲያ ቀናት ያልፋሉ። ታይለር እና አሊ በኒውዮርክ ጎዳናዎች ላይ እየተዘዋወሩ እውነተኛ ፍቅር ውስጥ ይወድቃሉ። አንድ ቀን አሊ ወደ ታይለር ቤት መጥታ አብረው አስደሳች ጊዜን ያሳልፋሉ። እርስ በእርሳቸው ያላቸው መሳሳብና ፍቅር እጅግ ጥልቅ ነበር። ነገር ግን አሊ ምሽቱን ሰክራ ታይለር ጋር ታድራለች። በዚህ መሃል አባቷ ተጨንቆ አንድም እንቅልፍ በአይኑ ሳይዞር ያድራል። በነጋታው አሊ በድንጋጤ በሩጫ ወደ ቤቷ ተመልሳ ቤቷ ስትገባ አባቷ ኒል በቁጣ በጥፊ ይመታታል። በዚህ ሰዓት አሊ ይበልጥ ተሰብራና አልቅሳ ከቤቷ ወጥታ እቃዎቿን ይዛ በቀጥታ ወደ ታይለር ቤት ታመራለች። ታይለርም አቅፎ ካጽናናት በኋላ ወደ ቤቱ ይቀበላታል። ታሪኩ ከበቀል ወደ እውነተኛ መጠለያነት ተቀይሯል። ታዲያ የታይለር እናት ታይለርን አባትህን ለራት ጋብዘው፣ አንተም አሊም አብራችሁ ኑና አብራችሁ የቤተሰብ ጊዜን አሳልፉ ትለዋለች። ታይለር ግን ብዙም ባይፈልግም አባቱ ደውሎ እራት እንዲበሉ ይጠይቀዋል። ታይለር አባቱ ቻርልስ ለትንሿ እህቱ ካሮላይን ትኩረት እንዲሰጥ ስላሳሰበው ይስማማል። ታዲያ እራት ላይ አባቱ አሊን ሲያገኛት ድባቡ ጥሩ ቢመስልም ታይለር ግን አባቱን በኋላ የካሮላይን የስዕል ኤግዚቢሽን አለ፣ እዛ ላይ መምጣት አለብህ፣ እስከ ዛሬ ሄደህ አታውቅም፣ አሁን ግን ቢያንስ ተገኝተህ አባትነትህን ፍቅርህን አሳያት ብሎ ያስጠነቅቀዋል። ታዲያ ካሮላይን በታላቅ ጉጉት ምሽቱን ኤግዚቢሽኑ ላይ አባቷን ትጠብቃለች። ነገር ግን ቻርልስ ለስራ ቅድሚያ በመስጠት ሳይመጣ ይቀራል። ካሮላይን ብቻዋን በሐዘን ስትሰበር ያየው ታይለር ቁጣው ይገነፍላል። በቀጥታም አባቱ ወዳለበት ዘመናዊና ሰፊ የመሰብሰቢያ አዳራሽ ሄዶ ታይለር በሰው ፊት አንተ ለገንዘብ ስትል ቤተሰብህን የሸጥክ አባት፣ ቤተሰብህን ገደልክ፣ ሲጀመር ወንድሜ የሞተው በአንተ ስሜት አልባነት ምክንያት ነው ብሎ እየጮኸ አባቱን ያዋርደዋል። እዛ ክፍል ውስጥ ትልቅ ግርግርና ጩኸት ይፈጠራል። ከዛም ብዙ ጊዜያት ያልፋሉ። ታይለር እና አሊ አሁን አብረው መኖር ጀምረዋል። ታዲያ ከዕለታት አንድ ቀን የአሊ አባት ፖሊስ ኦኒል ያ ብዙ ወንጀሎች ያለበትና የሆነ ቀን ደብድቦ ያሰረው ታይለር ከልጁ ጋር መሆኑን ያውቃል። ወደ ታይለር ቤት መጥቶ ታይለርን ክፉኛ ይደበድበዋል። ከዛም አሊ ወደ ቤት ስትመለስ ታይለርን ተደብድቦ ታየዋለች። ታይለርም ወዲያው አባቷ መጥቶ እንደነበርና ለምን ግጭቱ እንደተፈጠረ ለእሷ መናገር ይጀምራል። መጀመሪያ ለምን እንደቀረባት አባቷን ለማናደድና ለመበቀል እንደነበረ እውነቱን ይነግራታል። ወዲያው አሊ ልቧ ይሰበራል። ለካ እኔ አንተ መሳሪያ ነበርኩ፣ እውነት የወደድከኝ መስሎኝ ነበር ብላ ጥላው ትወጣለች። ወዲያው ታይለር ብቻውን ቀርቶ ይከፋዋል። ከቀናቶች በኋላ ጓደኛው አይድን የታይለርን ሁኔታ ሲመለከት ወደ አሊ ቤት ሄዶ ታይለር በእውነት ይወድሽ ነበር፣ በጣም ይወድሻል። አሁን ልቡ ተሰብሯል። ሲጀመር መጀመሪያ ሀሳቡን ያመጣሁት እኔ ነኝ፣ ሀሳቡ የኔ ነው። እሱ ግን አንቺን ካገኘሽ በኋላ በጣም ተቀይሯል። ፍቅሩ የእውነት ነው። መወቀስ ካለብኝ እዚህ ጋር የምወቀሰው እኔ ነኝ። እባክሽ ተመለሺና ቢያንስ አውሪው ከቻልሽ ብሎ ያወራታል። እውነቱንም ይነግራታል። በዚህ ሰዓት አሊና ታይለር በመጨረሻ ይታረቃሉ። አሁን ፍቅራቸው ከበቀል የጸዳ እውነተኛ ሆኗል። በዚህ ደቂቃ ላይ የምናየው ብርሃን ወደ warm golden ወይንም ሞቅ ያለ ወርቃማ ቀለም ይቀየራል። ይህም ታይለር ከቤተሰቡና ከአሊ ጋር ሰላም ማውረዱንና ሕይወቱ መስተካከል መጀመሩን ያሳየናል። ታዲያ ታይለር እንደተለመደው ካሮላይንን ይዞ ትምህርት ቤት ያደርሳታል። በዚህ መሃል ግን የትምህርት ቤቷ የክፍሏ ልጆች በፀጉሯ ቁርጥ ማሾፍ ይጀምራሉ። ታይለርም በዚህ በጣም ተናዶ የክፍሉን መስታወት ከሰበረው በኋላ ያላገጡባትን ህፃናቶች ያስፈራራቸዋል። በዚህ ምክንያት ከታሰረ በኋላ አባቱ ቻርልስ በድጋሚ በዋስ ያስወጣዋል። ነገር ግን በዚህ ጊዜ አባቱ ተቀይሯል። ቻርልስ ልጁ ታይለርን ቢሮዬ ናና በጋራ ስለምንሰራው ስራ እንወያይ፣ በቃ ጸባችን ይቁም፣ እስቲ ለአንዴ እንኳን እንደ ቤተሰብ ነው ብሎ ይናገረዋል። ታዲያ ታይለር በማለዳ ተነስቶ እህቱን ትምህርት ቤት ሊያደርሳት ሲል አባቱ ይደውላል። እናም ታናሽ እህቱን ካሮላይንን ወደ ትምህርት ቤት ሊወስዳት እንደሆነ ለታይለር ይነግረዋል። ታይለርም በዚህ በጣም ስለተደሰተ እሺ ብሎ ወደ ቢሮ ያቀናል። አባቱ ግን ካሮላይንን ትምህርት ቤት እያደረሰ ስለዘገየ ታይለር ብቻውን ቢሮ ውስጥ ሆኖ ይጠብቀዋል። በአባቱ ኮምፒውተር ላይም የወንድሙን የእሱንና የአባቱን ፎቶ ሲያይ አባቱ ምን ያህል እንደሚወዳቸው መረዳት ይጀምራል። ታይለርም ፈገግ ብሎ በመስኮት ኒውዮርክን መመልከት ይጀምራል። እዚህ ጋር ካሜራው በዝግታ ከታይለር ጀርባ ሆኖ በመስኮቱ ወደ ውጭ ያሳየናል። ታይለር ከላይ ሆኖ መላውን ኒውዮርክን በኩራት እየተመለከተ ነው። በድንገት ግን ካሜራው ወደ ታች ወርዶ በትምህርት ቤት ውስጥ ያለችውን እህቱን ካሮላይንን ያሳየናል። ቦርዱ ላይ ቀኑ ተጽፏል። ያቺ ቀን ግን መስከረም 11 2001 ዓ.ም ነበረች። አስተማሪዋም በድንጋጤ ወደ መስኮት ትመለከታለች። በዚህ ሰከንድ ነው ትልቁ የፊልሙ እውነት የሚገለጸው። ካሜራው ቀስ እያለ ወደ ኋላ ሲርቅ ታይለር የቆመበት ህንፃ መንታ ፎቆች እንደሆኑ ይታወቃል። ታይለር በቢሮ ውስጥ ሆኖ ሙሉ ኒውዮርክን እየተመለከተ በነበረበት በዚያች ሰከንድ የመጀመሪያው አውሮፕላን ህንፃውን እየገጨው ነበር። ታይለርም መስከረም 11 2001 ዓ.ም በነበረው የሽብር ጥቃት ምክንያት ይሞታል። ፊልሙ ይህንን መጨረሻ ላይ የተጠቀመበት ምክንያት አንድ ትልቅ መልእክትን ለማስተላለፍ ነው። ህይወት እጅግ አጭርና የማይታወቅ ናት። ታይለር ከአባቱ ጋር ታርቆ ፍቅሩን አግኝቶ ህይወቱን ሊቀይር ሲል በድንገት ዓለም ባልጠበቀችው አደጋ ተነጠቀ። አባቱ ቻርለስ ህንፃው ሲፈርስ እያየ በድንጋጤ ቆሟል። አሊ በባቡር ጣቢያው ቆማ ሰማዩን ስታይ እንመለከታለን። ሁሉም ሰው ታይለርን ያስታውሳል። ታይለር ሰላሜን፣ ቤተሰቤን፣ ፍቅሬን አገኘው ብሎ ባሰበበት በዛች ቅጽበት ሕይወቱ ተነጠቀ። የታይለር መቃብር ላይም እንዲህ ብሎ ተጽፎበታል። የሰራኸው ነገር ሁሉ ከንቱ ሊሆን ይችላል፣ ነገር ግን መስራትህ እጅግ አስፈላጊ ነው። ፊልማችን እዚህ ጋር ያበቃል። ፊልማችንን ትረካችንን ከወደዳችሁት like እና subscribe በማድረግ የአራዳ ፊልሞች ቤተሰብ ይሁኑ፣ ይቀላቀሉ። አራዳ ሪካፖች ነን ለአራዳ ልጆች። በቀጣይ ምን አይነት ፊልም መመልከት እንደምትፈልጉ comment ላይ አስቀምጡ።